በዕለተ ሰርግ ሙሽሪት በቬሎዋ ሙሽራው ደግሞ በሱፍ ሽክ ብሎ በታዳሚዎች ፊት ሽር ብትን ማለት እንግዳ ያልሆነ አይቀሬ የሰርግ ክስተት ነው። በየዘርፉ ጉድ የማይጠፋባት የኛው ዓለም በሰርግ ዙሪያም ለሰሚዎች የሚከብዱ አስገራሚ ክስተቶችን አስተናግዳለች። ዓይንና ጆሮአችሁን ሰጥታችሁኝ እስከ ቪዲዮ ማብቂያ ከቆያችሁ በዕለተ ጋብቻ ሴት ሙሽሮች ለብሰው የመጡትን ከተለምዶ ውጭ የሆኑ አስገራሚ የሰርግ ቀሚሶችን አስቃኛችኋለሁ። 10ኛ፣ weird wedding dress። ታዳሚ ሆናችሁ ወዳጅ ዘመድ ተሰብስቦ ሙሽሪት በሰርግ ቀኗ በቬሎ ቀሚስ ስትጠበቅ በኮንዶም በተሰራ የሰርግ ቀሚስ ብትመጣ የእናንተ ምላሽ ምን ሊሆን ይችላል? ምላሹን ለእናንተ ትቼ ሴት ሙሽሮችን በኮንዶም ልብስ ስለሚያስጌጠው ተአምረኛ ዲዛይነር ትንሽ ልበላችሁ። ዲዛይነሩ በ19ኛው የዓለም የኤድስ ቀን ላይ በተካሄደው ስነ ስርዓት ያቀረበው sample ተወዳጅነት ማግኘቱን ተከትሎ በርካታ ኮንዶሞችን ግብአት በማድረግ የቬሎ ቀሚሶችን መስራት ጀመረ። ዲዛይነሩ አንድ ቬሎ ለመልበስ በሺዎች የሚቆጠሩ በተለያዩ ቀለማት ያጌጡ ኮንዶሞችን እንደ ግብአትነት በመጠቀም ሴት ሙሽሮችን በዕለተ ጋብቻቸው በዚህ መልኩ ይድራቸዋል። ዘጠነኛ፣ አንቶኒያ wedding dress። ኬክ በልደት፣ በጋብቻ፣ በምርቃት እንዲሁም በልዩ ፕሮግራሞች በተለያየ ቅርጽና ጣዕም የሚቀርብ የደስታ መግለጫ ጥዑም ምግብ ነው። ታዲያ ልትነግረን ካሰብከው ነገር ጋር ምን ያገናኘዋል ካላችሁኝ መልሱን አሁን ነግራችኋለሁ። ይህቺ አሁን የምትመለከቷት ሉካ ሲጉራ በምትሰኝ ዲዛይነር በተሰራ የሰርግ ቀሚስ የሰርግ ቀኗን ያሳለፈች ሲሆን የለበሰችውም የሰርግ ቀሚስም ከጥቂት ቦታዎች በስተቀር ሙሉ ለሙሉ በኬክ ተሸፍኗል። ሙሽሪት ብዙ እንቅስቃሴ እንዳታረግ በዲዛይነሯ የተከለከለች ሲሆን ታዳሚዎቹ ከለበሰችው ቀሚስ ኬክ እየቆረሱ በዚህ መልኩ ሲመገቡ ተስተውሏል። ይኸውም የወቅቱ መነጋገሪያ ርዕስ ሆኖ ሰንብቶም ነበር። ስምንተኛ፣ Shrek wedding dress። በሀገረ እንግሊዝ የሚኖሩ ሁለት ጥንዶች በሰርግ ቀናቸው ለየት ያለ እንግዳ ክስተት ፈጽመው ለብዙዎች መገረም ምክንያት ሆነዋል። ጥንዶቹም ለአኒሜሽን ገጸ ባህሪያት የተለየ ፍቅር ያላቸውም ሲሆን ሙሽራው ለሙሽሪት ከዓመታት በፊት እሱን ካገባችው በታሪክ ታይቶ የማይታወቅ የተረት ሰርግ እንደሚሰጣት ቃል ይገባላት ነበር። ጊዜያትም ተቆጥረው ለሰርግ ቀናቸው በምታዩት መልኩ ጥንዶቹ ሽሬክ በተሰኘው በሚወዱት የአኒሜሽን ፊልም አምሳያ ሰርጋቸውን ፈጽመዋል። በዕለተ ጋብቻቸውም ሚስት ልክ እንደ ልዕልት ፊዮና ሙሉ ለሙሉ አረንጓዴ ለብሳ እንዲሁም ተቀብታ፣ ባለቤቷ ደግሞ ሙሉ አረንጓዴ ተቀብቶ ነጭ ልብስ ለብሶ የሽሬክን አምሳል ተጎናጽፎ የሰርግ ቀናቸውን አሳልፈዋል። ሰባተኛ፣ one sweet dress። አሁን የማሳያችሁ የሰርግ ቀሚስ ምን ሲሉ አሰቡት ብላችሁ ራሳችሁን እንድትጠይቁ የሚያደርግ ግራ አጋቢ የቀሚስ አይነት ነው። እርሱም አንድ የምግብ ባለሙያ ሼፍ የሰርግ ቀኑ ተቃርቦ በሼፍነት ሙያ ላይ ሳለ ለተዋወቃት ለውድ ባለቤቱ የተለየ ነገር በጋብቻ ቀናቸው ለማድረግ ወስኖ አውጥቶ አውርዶ አንድ ስጦታ ሊሰጣት ወሰነ። በዚህም 1500 ጣፋጭ ክሬም አንድ ላይ በማድረግ ለውድ ባለቤቱ ይህን መሰል የሰርግ ቀሚስ ሊሰራላት ችሏል። ሙሽሪትም እጅግ እንደተደሰተች ብሎም ለባለቤቷ ቫለንቲንና ለስራዋ የተለየ ፍቅር እንዳላት ገልጻለች። በርካቶችም ሙሽራው ቫለንቲንን ያሞገሱ ሲሆን የተቀሩት ደግሞ እንዴት በዚህ መልኩ ምግብን ያዋርዳል፣ የምግብም ግፍ አለው ሲሉ ነቀፌታቸውን ገልጸዋል። ስድስተኛ፣ ሜሪ ቻይርስ wedding dress። እናቶች ጊዜ አመጣሽ ወይንም የእብድ ልብስ ሲሉ የሚጠየፉት ፋሽን በተሰኘ በአጉል ልማድ ተጠፍሮ ወደየዓለማቱ የተስፋፋው ሰውነትን በግልጽ የሚያሳይ ልብስ ከወንዶች በበለጠ ሴት እህቶቻችን በተለያየ ቀለማት ሲለብሱት ማየት እንግዳ ያልሆነ አለባበስ ነው። ታዲያ ሜሪ ቻርተሪስ የተሰኘችው እንስት ይህን አለባበስ ከተለምዶ ውጭ በሆነ መልኩ ወደ ሰርግ አምጥታው በሰርግ ቀሚሷ ላይ ተግባራዊ አድርጋው ለብዙዎች ግርምት ምክንያት ሆናለች። የ24 ዓመቷ ሞዴል በዲዛይነሩ የተነደፈውን ቀሚስ የመረጠችውም ቀሚሱ ስስና ወደ ውስጥ ሰውነትን በግልጽ የሚያሳይ መሆኑ አነጋጋሪ እንዲሆን አድርጎታል። ሙሽሪትም ከውብ ቀኖቿ መካከል ታላቅ በሆነው ዕለት በዚህ አለባበስ በታዳሚዎቹ ፊት በመረጠችው አለባበስ መታየቷ ልዩ ስሜትን እንደፈጠረላት ተናግራለች። አምስተኛ፣ craziest wedding dress። ነጮች ጋር ነጻነት ከፍ ከማለቱ የተነሳ ማንኛውንም ድርጊት ቢፈጽሙ ብዙዎች ከክፋት ሳይቆጥሩት አበረታቷቸው ማለፍን ይመርጣሉ። እነሱም ልዩ መስለው ከህዝብ ዘንድ ለመቅረብ ያልተለመዱ ሲያልፍ ደግሞ ወደ እብደት የሚጠጋ ድርጊት ይፈጽማሉ። አሁን የማስተዋውቃችሁ ከሜሪ ቻርተርስ የከፋ አለባበስ የለበሰችውን አስደናቂ ሙሽሪትን ነው። ይህች በምስሉ ላይ የምትመለከቷት ሙሽሪት በርካቶች ምን ነክቷት ነው የዋና ልብስ በመሰለ የሰርግ ልብስ የመጣችው እስከሚሉ ተገርመውባታል። ሙሽሪቷም ጥቂት አበቦችን በያዘ ልብስ የሰርግ ቀኗን ያሳለፈች የወቅቱ አነጋጋሪና ግራ አጋቢ ሙሽሪት ነበረች። ሙሽሪቷም በሀገሯ በርካታ ድጋፎችን ማግኘት ችላለች። አይበለውና ሙሽሪቷ እኛ ሀገር ብትሆን ከዱላ ቀረሽ ትችት እስከ ዱላ የሚያደርስ ተቃርኖ ማስተናገዷ የግድ ነበር። ያም ሆኖ ሙሽሪት የሰርግ ቀኗን በዚህ መልኩ አሳልፋለች። አራተኛ፣ ዲታ wedding dress። በ2006 ትዳር የመሰረቱት የማርሊን እና የዲታ ትዳር ስኬታማ ባይሆንም ለሰርጋቸው የመረጡት አለባበስ እጅጉን አነጋጋሪ ነበር። አብዛኛውም ጊዜ ሙሽሮች በነጭ የሰርግ ቀሚስ መዋብ ምርጫቸው ነው። እኚህ ጥንዶች ግን ምርጫቸው ያደረጉት ሐምራዊና ጥቁር ልብስ ነው። ሁኔታው ለታዳሚው ግራ ቢያጋባም የተለየ ነገርን ለማድረግ የሚጥሩ ጥንዶች ምርጫቸው አድርገውታል። ጥንዶቹ ስለ ሁኔታው ሲጠየቁ ሰዎች ስለኛ የማይወዱትን ነገሮች እኛ እንወዳቸዋለን። ማንም እኛን በፈለገበት መነጽር መመልከት ይችላል። ነገር ግን እኛ ከመጥፎ አስተያየቶች ለጥሩዎቹ ብቻ ጆሮ ሰጥተን ወደፊት እንቀጥላለን ሲሉም ተደምጠዋል። ሶስተኛ፣ Funniest wedding dress። ስለለበሰችው ልብስ ከማውራቴ በፊት ይህ የሙሽራ ቀሚስ በምን እንደተሰራ እንድትገምቱ እድሉን ልስጣችሁ። አዎ፣ ብዙዎቻችሁ ልትገምቱት በማትችሉት መልኩ ይህ ድንቅ እንስት ከዳይፐር በተሰራ ቬሎ የሰርግ ቀኗን አሳልፋለች። ይህንን ስላችሁ ከውስጥ ዳይፐር አድርጋለች የሚል ሴጣናዊ ሐሳብ ሽው እንዳይላችሁ እያሳሰብኩኝ የሙሽሪትን ምክንያት ለሷ ትተን ከሶስት ልጆቿና ከውድ ባለቤቷ ጋር በሰርግ ቀኗ ችቦ አይሞላም ወገቧ እየተባለላት ብሪስኪን በተባለ የሃዋይ ዲዛይነር በተሰራው ቀሚስ ተምነሽንሻ ውላበታለች። ሁለተኛ፣ Snow Queen wedding dress። ሙሽሪት ሃኒ የአኒሜሽን ፊልሞች ልዩ የሆነ ፍቅር አላት። ሙሽሪቷ በሰርግ ቀኗ ከበፊት ጀምሮ ስትመኘው የነበረውን የ Snow Queen ን የሰርግ ቀሚስ መልበስ ምርጫዋ አድርጋለች። ሃኒም ፈታኙን ቀሚስ ለቦስተኗ ታዋቂ ቀሚስ ሰሪ ለሳንድራ ሴሊ እንድትሰራላት ትጠይቃታለች። ሳንድራም ስራዋን ተቀብላ ሰራተኞቿን አሰማርታ በተሰጣት 5 ቀናት ውስጥ የሶስቱም ሚዜዎችን ጨምሮ ለእይታ ምቾት የማይሰጥ ቬሎ ሰርታ አስረከበቻት። የአኒ ቀሚስ በ80 ሺህ rhinestone ኦች የተሸፈነ ሲሆን 22 የቀበሮ ቆዳዎችን አካቷል። ከዛም በተጨማሪ በግዙፉ ቀሚስ ጫፍ ላይ ተያይዘው የሚበሩ አምፖሎችን ዲዛይነሯ አክላበታለች። ከዚህ ጋር በሚዛመድ መልኩ የራስ አክሊሉ የሚበራ ሲሆን በጨለማ ውስጥም ደምቆ ይታያል። የቀዝቃዛ የአየር ሁኔታ የሚሆን ካባ የተሰራ ሲሆን ሙሽሪት እንደ character ሯ በሰረገላ መጓዝን መርጣለች። አንደኛ፣ ኤሚሊ wedding dress። መቼም በዕለተ ሰርግ በአሪፍ ልብስ መሽቀርቀር ከታዳሚዎች እስከ ሙሽሮች የተለመደ ነው። ምን ለብሰው መጡ በሚባልበት በእኛ ዘመን ኤምሊ የተሰኘች ዝነኛ የሰርግ ቀኗን ቀለል ባለ አለባበስ ማሳለፍን ምርጫዋ አድርጋለች። ኤምሊ አዲሱን የወንድ ጓደኛዋ ሴባስቲያን ቤርማክላንድን እንዳገባች በማህበራዊ ሚዲያ ላይ ስታስተዋውቅ ብዙዎች ተገርመው ነበር። የ26 ዓመቷ ሞዴልና ፕሮዲውሰር በኒውዮርክ ሲቲ በሚገኝ ፍርድ ቤት ጋብቻዋን ስታረግ የለበሰችው ልብስ ከጋብቻቸው እኩል አነጋጋሪ ነበር። ይህ ልብስ የግዙፉ ልብስ አምራች የዛራ ስሪት ሲሆን 70s inspired pantsuit በሚባል የሚታወቅ $200 የሚያወጣ የሰርግ ቀሚስ ነው። እንዲህ ያለችውን ወጪ ቆጣቢ እንስት ማግባት ይህ ነው የማይባል ቁጥር ያላቸው ወንዶች ምርጫ ነው። ሙሽሪት የመረጠችው ደማቅ ብርቱካናማ ልብስ ሰፊ ሱሪን ያካተተ በጥቁር ባርኔጣ የታጀበ የቢሮ ልብስ መሰል የሰርግ ልብስ ነው። ታዋቂ ግለሰቦችም በሰበብ አስባቡ ረብጣ ገንዘብ በሚያፈሱበት ወቅት ኤምሊ ቀለል ያለ ልብስን አለባበስን መምረጧ በድጋፍ ፋንታ በርካታ ትችቶችን አስተናግዳለች። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳይረሳ። መልካም ጊዜ።